በክፍል 2 መጨረሻ ላይ ፓትሪክ ጠጥቶ ሰክሮ ሳይመንን በግድ ሊስማት ይሞክራል። እሷም እንደማይሆን ስትነግረው ፓትሪክ ገፍትሮ ዝናቡ ስር ጥሏት ነበር። ግን በሚገርም ሁኔታ ዝናቡ ሳይመንና ሊያ ምንም አላደረጋቸውም። በሌላ በኩል ቤትሪስና ራስመስ ደስ የሚል ጊዜ እያሳለፉ ሳለ ቤትሪስ ላይ ዝናብ ዘንቦባት እዛው ቫይረሱ ይዟ ስትሞት ተመልክተናል። ማርቲንም ፓትሪክ ባደረገው ነገር በጣም ተናዶበት ከቡድኑ አባሮት ነበር። ፓትሪክም እየተናደደ እየተጓዘ ሳለ በማያውቁ ሰዎች ተወስዶ ታግቶ ወደ መኪና ሲገባ ተመልክተናል። ክቡራን አድማጮቻችን፣ ዛሬ ሬን ክፍል 3ን ይዘንላችሁ መጥተናል። ቪዲዮውን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 3 ሲጀመር ፓትሪክን የወሰዱት ሰዎች መኪና ውስጥ አስቀምጠውት እያሰቃዩት ነው። አንደኛው ሰውዬም ፓትሪክን ጓደኞች የት እንደሚገኙ ካልነገርከኝ ጥርስህን በፒንሳ ነው መነቃቅልልህ ሲል ለፓትሪክ ይነግረዋል። ፓትሪክ ግን በሚገርም ሁኔታ ምንም ነገር አልነግርህም እያለ ሰውየው ላይ ይዝትበታል። በስተመጨረሻም ሰውየው ፓትሪክን ዘቅዝቆ ጥርሱ ሊነቅልለት ሞከረ። ፓትሪክ ግን በዚህ ሰዓት በጣም ተደናግጦ ሁሉንም ነገር ነገረው። እንዴትም ከአንድ bunker ወደ ሌላ bunker እየሄዱ ማን እንደሚከፍትላቸው ሳይቀር ሁሉንም ነገር ለሰውየው ይነግረዋል። በሌላ በኩል bunker ውስጥ የነበሩት ሳይመን፣ ማርቲን እና ሊያ የሚያስፈልጋቸውን እቃ እየሰበሰቡ ነው። በዚህ ሰዓት ግን ሊያ ፓትሪክን ልታገኘው እንዳልቻለች ለማርቲን ትነግረዋለች። ማርቲንም ወዲያውኑ ፓትሪክን አባርሬያለሁ፣ ሳይመን ላይ ባደረገው ነገር መባረር ሲያንሰው ነው ሲል ለሊያ ይነግራታል። ወዲያውኑም ቡድኑ እቃቸውን ሰብስበው ሊወጡ ሲሉ ከውጭ አንድ ድምጽ ይሰማሉ። ማርቲንም ሽጉጡን ይዞ ሄዶ በሩን ሲከፍተው በሚያሳዝን ሁኔታ ራስመስ የቤትሪስን ሬሳ ተሸክሞ ቆሟል። ማርቲንም ይህን ሲመለከት በጣም ተደናገጠ። ወዲያውኑም ራስመስ በቫይረሱም እንደተጠቃ አወቀ። ሽጉጡንም ደቅኖ ወደ bunker ኡ እንዳይጠጋ ለራስመስ ያስጠነቅቀው ጀመረ። ሳይመን ግን መታ ወንድሟ ወደ ውስጥ እንዲገባ እንዲፈቅድለት ለማርቲን ትነግረዋለች። ማርቲንም በዚህ ሰዓት ቤትሪስ አሳዝናው ወደ ውስጥ እንዲገቡ ፈቀደላቸው። እነሱም እንደገቡ አንድ ላብራቶሪ ውስጥ ይገቡና ማርቲን በሩን ዘጋባቸው። ሳይመንም ራስመስ ወንድሟን ከቤትሪስ እንዲርቅ ብትነግረውም ራስመስ ምንም ሊሰማት አልቻለም። ከቤትሪስ ጋር መሞት እንደሚፈልግም ለእህቱ ይነግራታል። ወዲያውም መላ ቡድኑ ተደናግጦ እዛ ክፍል ውስጥ እነሱን ዘጉባቸው። ማርቲን ማንም የላብራቶሪውን በር እንዳይከፍት ብሎ ከአካባቢው ይሄዳል። ወዲያውም ግን ሳይመን የኦክሲጅን ልብሷን ለብሳ እዛ ላብራቶሪ ክፍል ትገባለች። ራስመስንም ከቤትሪስ እንዲርቅ ትነግረው ጀመረ። ራስመስ ግን በዚህኛው ሰዓት ምንም ሊሰማት አልቻለም። ሳይመንም ለመናው ለመናው ሲያቅታት ክፍሉን ለቃ ትወጣለች። ራስመስም ተስፋ ስለቆረጠ ቤትሪስን ስሟት እዛው ክፍሉን ለቆ ወጣ። በሚገርም ሁኔታም የ bunker ኡን በር ከፍቶ በጫካ ውስጥ መጓዝ ጀመረ። ሊያም ወዲያው ራስመስን ልትፈልገው እዛ ላብራቶሪ ክፍል ትመጣለች። ግን በሚያሳዝን ሁኔታም ራስመስን ታጣዋለች። ወዲያው ተደናግጣ ለቡድኑ ራስመስ እንደጠፋ ነገረቻቸው። ሳይመንም ወዲያው እኔ ፈልጌ ያመጣዋለሁ እዚህ ጠብቁኝ በማለት ማርቲንና ሊያን bunker ውስጥ ጥላቸው ክፍሉን ለቃ ወጣች። በሌላ በኩል በጣም ብዙ ሰዎች ተቀምጠው አንድ ስቴን የተባለ ሰው ንግግር እያደረገ ነው። እሱም የአፖሎን ድርጅት ዋና ኃላፊ ነበረ። እንዲህም ሲል ለሰዎቹ ይነግራቸው ጀመረ። እንግዲህ የበላችሁት ምግብ ውስጥ ቫይረሱ ተጨምሯል። ከዚህ አካባቢ ትንሽ እንኳን ብትርቁ ቫይረሱ ይገላችኋል እያለ ሁሉም ነገራቸው። ሁሉም ከዚህ አካባቢ መሄድ በጣም ስለሚፈሩ የእሱ አገልጋይ ሆነዋል። ወዲያውም አንደኛው ሰውዬ እኔ አላምንም በማለት መሮጥ ይጀምራል። ግን በሚያሳዝን ሁኔታ ትንሽ እንኳን ሳይርቅ እዛው ይሞታል። ይህን የተመለከቱት ሌሎቹም ሰዎች በጣም ተደናገጡ። ስታንም እውነቱን እንደሚያወራ አወቁ። በሌላ በኩል ምስኪኑ ራስመስ ብቻውን እያወራ በጫካ ውስጥ እየተጓዘ ሳለ አንድ ስልክ ተመለከተ። ስልኩንም አንስቶት ናና እሰረኝ እያለ ሰውየውን ተማጸነው። ከሰውየው ጎን የነበረው ፓትሪክም እጅና እግሩ ታስሮ የራስመስ ድምጽ እንደሆነ አወቀ። ወዲያው ለሰውየው ራስመስ በቫይረሱ እንደተጠቃ ነገረው። በቫይረሱ የተጠቃን ሰው ተሸክሞ አይቼዋለሁ፣ በዛ ላይ እስካሁን እንዴት አልሞተም ሲል ለሰውየው ይነግረዋል። ሰውየውም ወዲያው ራስመስ ቫይረሱ እንደማይገለው አወቀ። ሰዎቹም ወዲያው ለአመታት ሲፈልጉት የነበረው እንደ ራስመስ አይነት ቫይረሱ የማያጠቃውን ሰው ስለነበረ ወደ ራስመስ ይሄዳሉ። በሌላ በኩል ሳይመን ራስመስ ወንድሟን እየፈለገችው ነው። በጫካ ውስጥም ካርታዋን ተጠቅማ ስትመለከት ራስመስ ጋር በጣም ብዙ ሰዎች እንዳሉ ተገነዘበች። ወዲያውም ወደዛ አካባቢ ልታቀና አሰበች። ሊያና ማርቲንም የሞተችው ጓደኛቸውን ቤትሪስ ለመቅበር ጉድጓድ ቆፍረውላታል። እነሱም በሚያሳዝን ሁኔታ እዛ እያለቀሱላት ሳለ ሳይመን ትመጣለች። እሷም እነ ማርቲንን ተቀላቅላ ቤትሪስን ለሶስት እያለቀሱ ቀበሯት። ወዲያውኑም ማርቲን ከዚህ በኋላ ተሰባስበን ጉዟችንን ማድረግ አለብን ሲል ይነግራቸዋል። ራስመስንም ለመፈለግ አንድ ሀሳብ መጣላቸው። የሰዎቹን አንደኛውን ሰው እንደምንም ብለን እንያዘው፣ ከዛ ራስመስን እንዲመልሱልንና የእነሱን ሰው እንድንሰጣቸው ድርድር እናቅርብ ሲል ይነግራቸዋል። ወዲያውም ተስማምተው የሰዎቹን አንደኛውን ሰው ሊይዙት ወደ ጫካ ይገባሉ። አንደኛውንም እንዳሰቡት ብቻውን አገኙት። ወዲያውኑም ሰውየውን ከበውት ሽጉጡን ተቀብለውት በቁጥጥራቸው ስር ያውሉታል። ማርቲንም ስልኩን ወስዶ አንድ ቶማስ ለተባለ ለሱ አለቃ ደወለለት። ቶማስንም እንግዲህ አንተን ሰው ይዘናል፣ አንተም እኛን ሰው ይዘሃልና ራስመስን መልስልን፣ ይህን ሰውዬን እንመልስልሃለን ሲል ይነግሩታል። ሰውየው ማርቲን ባለው ነገር በጣም ተደናገጠ። ወዲያውም ማርቲን ይዘው እንዲመጣ አንድ ቦታ ላይ ተቀጣጥረዋል። ስልኩንም ሳይመን ተቀብላ ለወንድሜ ራስመስ ስጥልኝ ስትል ሰውየውን ትጠይቀዋለች። ራስመስ ግን ሳይመንን ሊያወራት ምንም አልፈለገም። መሞት እንደሚፈልግና መኖር እንደበቃው ነገራት። ሳይመንም በራስመስ አባባል በጣም እየተደናገጠች ቶማስን ብቻህን ላግኝህ ስትል ትጠይቀዋለች። ቶማስን በጥያቄዋ መሰረት ጫካ ውስጥ ብቻቸውን ተገናኙ። እሱም ራስመስ ወንድሟ ለቫይረሱ መድኃኒት እንደሆነ ነገራት። ዓለምን ማዳን የሚችለው እሱ ብቻ ነው ሲል ይነግራታል። ወዲያውም ሳይመን እንዴት አድርጋችሁ ነው የምትጠቀሙበት በማለት ቶማስን ትጠይቀዋለች። ቶማስም እንግዲህ መጀመሪያ ቫይረሱን ራስመስ ውስጥ እንወጋዋለን፣ ከዛ በኋላ የሚያረጉትን የሚያውቁት ዶክተሮቹ ናቸው ሲል ለሳይመን ነገራት። ማርቲንም ወዲያው የእነሱን ቅድም የያዙትን ወታደር ይዞላቸው መጣ። የታለ ራስመስም ሲል ቶማስን ይጠይቀዋል። ቶማስም ራስመስን አስመጣላቸውና ወዲያው ተቀያየሩ። ራስመስ ግን መሞት ስለሚፈልግ ከነ ሳይመን ጋር መጓዝ አልፈለገም። ወዲያውኑም ሳይመን ሳትመለከተው አንደኛውን መርፌ ከእጇ ላይ ነጥቆት ቫይረሱ ወደ ሰውነቱ ይወጋዋል። ይህን ሲመለከቱ ሁሉም ተደናገጡ። ራስመስም እየተንዝለፈለፈ መሬት ላይ ወደቀ። ሞቷል ብለው መላ ሰዎቹ ከበው ይመለከቱታል። ግን ራስመስ ምንም ነገር አልሆነም ነበር። ብድግ ብሎም ቀጥ ብሎ መሄድ ጀመረ። ወዲያውኑም ሁሉም እዛ አካባቢ የነበሩት እውነቱ ገባቸው። ራስመስ ቫይረሱ እንደማይዘውና ለቫይረሱ መድኃኒት እንደሆነም ተገነዘቡ። በሌላ በኩል ማርቲን የሰዎቹ ቤት ውስጥ ፓትሪክ ታስሮ ተመለከተው። ወዲያውም እየሮጠ ፓትሪክን ይፈታዋል። አቅፎም ይቅርታ እንዳደረገለት ነግሮት አንድ ላይ ጉዟቸውን ጀመሩ። ቶማስም ለነ ማርቲን አንድ መኪና ሰጥቷቸው ወደ አፖሎን ድርጅት እንዲሄዱ ነገራቸው። እዛ ለሁሉም ነገር መፍትሄ እንዳለም ነግሯቸው ወደዛ ላካቸው። እነሱም ሊሄዱ እየተዘጋጁ ሳለ አንዱ ወታደር ራስመስ ግንባሩን ስሞ አንተ ነህ ተስፋችን ሲል ይነግረዋል። ወዲያውም መኪናው እንደሄደ ሰውየው እዛው ይሞታል። ወታደሩ በቫይረሱ ተጠቅቶ ነበረ። ከረጅም ጉዞ በኋላም የተባሉት ቦታ ላይ ይደርሳሉ። ወዲያውኑ መላ ቡድኑ አንድ bunker ውስጥ እንዲገቡ ሰዎቹ መሯቸው። ራስመስና ሳይመንን ግን ወደ አንድ ቦታ ወሰዷቸው። የተወሰዱት ቦታም ፍሬድሪክ አባታቸው ነበረ። እነሱም አባታቸውን ሲመለከቱ ተደናገጡ። ወዲያውኑም ሳይመን አባታቸው ፍሬድሪክን ቆይ ለምን አልተመለስክም? ለምን ጥለኸን ሄድክ? እያለች ትወቅሰዋለች። አባታቸው ፍሬድሪክ ግን አንድ ቀን እንደሚነግራቸው ቃል እየገባላት ሳለ በሚያሳዝን ሁኔታ ራስመስ እዛው ይወድቃል። ወዲያውኑም ዶክተሮቹ አልጋ ይዘው መጥተው ራስመስን ወደ ኦፕሬሽን ክፍል ይወስዱታል። ሳይመንንም ወደ ክፍሏ እንድትገባ ነገሯት። ከደቂቃዎች በኋላም ፍሬድሪክ ወደ ሳይመን ጋር ይመጣል። እሱም ሳይመንን ይቅርታ ይጠይቃታል። ሳይመን ግን መመለስ ነበረብክ፣ ለዘመናት ስንጠብቅ ነበር እኮ እያለች አባቷ ላይ መጮህ ጀምራለች። አባትየውም ቤት ውስጥ የነበረውን security camera እየተመለከተ ዝም እንድትል ነገራት። በሌላ በኩል ሊያ bunker ውስጥ እየተዘዋወረች ሳለ የጂን ጓደኛዋን ጃኬት ተመለከተች። መላ ቡድኑ ጂን ሞቷል ብሎ እርማቸውን አውጥቶ ነበረ። ሊያ ግን ያንኛውን ክፍል ስትከፍተው ጂን በሚያስገርም ሁኔታ ሻወር እየወሰደ ተመለከተችው። ጂንንም ያኔ አደንዝዘውት እንጂ ገለውት እንዳልነበረ ተገነዘቡ። ደስ እያላቸውም ከጂን ጋር ቁጭ ብለው ማውራት ጀመሩ። ወዲያውኑም አንደኛዋ ሰራተኛ ምግብ ይዛ የነሱ ክፍል ትገባለች። ማርቲንም ምግቡን በልታ መጀመሪያ እንድታሳያቸው ነገራት። እሷም አንደኛውን ነገር ጠጥታ አሳየቻቸው። ወዲያውም እነሱም ተማምነው ምግቡን መብላት ጀመሩ። በቀጣይ ቀንም ፍሬድሪክ ሳይመንን ራስመስን እንድታየው ይዟት ይሄዳል። እሷም ወደ ውስጥ ገብታ ልትመለከተው ስትል አባትየው እንደማይሆን ነገራት። ቫይረሱ ሊጋባባት እንደሚችልም አስጠነቀቃት። ፊልሙም ወደ ኋላ ከብዙ ዓመታት በኋላ ይወስደናል። ፍሬድሪክ ልጆቹን ሊጎበኛቸው bunker ኡ ድረስ መጥቶ ነበረ። እነሱ በተኙበት በጣም ብዙ ቀን ሊጎበኛቸው ይመጣል። እነሱ ግን ይህን ሁሉ ነገር አያውቁም ነበር። ወዲያውም ፍሬድሪክ ደህና መሆናቸውን ካጣራ በኋላ bunker ኡን በደንብ ዘግቶት ወደ ጓደኞቹ ተመልሰው እንደሞቱ ነገራቸው። እነሱም አምነውት ከዛ አካባቢ ያቀኑ። ፍሬድሪክ በጣም ለብዙ ዓመታት ሞቷል ብሎ ቤተሰቦቹን ሲጠብቅ ነበር። ልጆቹ ይህን ሁሉ ነገር ምንም አያውቁም ነበር። በሌላ በኩል ራስመስ በዶክተሮች ተከቧል። ዶክተሮቹም ደሙንና ምራቁን ሊወስዱ አፍህን ክፈት ሲል ይነግሩታል። ራስመስ ግን በዚህ ሰዓት እምቢ እያለ መጮህ ጀመረ። ዶክተሮቹም በግድ ሊወስዱ ሲሉ ራስመስ ድብና አድርጎ ነከሳቸው። ፊልሙም ወደ ሳይመን ይወስደናል። ሳይመንና ማርቲን በ video call እያወሩ ነው። ወዲያውኑ ማርቲን እንደሚወዳት እየነገራት ሳለ አባቷ ፍሬድሪክ በሩን ከፍቶ ይገባል። ሳይመንም ይህን ስትመለከት ወዲያው video call ኡን ዘጋችው። አባቷም ወደ ሳይመን ተጠግቶ እንዲህ ብሎ ይነግራት ጀመረ። እንግዲህ አንቺና ወንድምሽ ከዚህ ህንፃ መውጣት አለባችሁ፣ ካለበለዚያ ወንድምሽ ይሞታል። መድኃኒቱ ከሱ የሚሰራ ከሆነ በህይወት ምንም አይቆይም ሲል ለሳይመን ይነግራታል። እንዲያመልጡ መንገድ ይነግራቸው ጀመረ። ወዲያውኑም አባቷ በትውስታ ወደ ኋላ እየሄደ አንድ ነገር ይነግራት ጀመረ። እንግዲህ ከዚህ በፊት አንቺና ወንድምሽን አንድ ቤት ውስጥ እንደደበኳችሁ አንድ ጓደኛ ያውቆ ነበረ። እሱም ወንድምሽ ለዚህ ሁሉ ነገር መድኃኒት እንደሆነ አወቀ። እሱም ወዲያው እየሄደ ለበላይ ስታር ሊናገር ሲል ቀጥቅጬ ገደልኩት። እሱን ያኔ ባልገለው ኖሮ አንቺና ወንድምሽ በህይወት አትቆዩም ነበር ሲል ለሳይመን ነገራት። ወዲያውኑም ፍሬድሪክ ራስመስን ሊወስደው ወደ ራስመስ ክፍል ያቀናል። እዛ ሲደርስም አንደኛው ዶክተር በቫይረሱ ተጠቅቶ እየሞተ እንዳለ ተመለከተ። ፍሬድሪክም ፈጠን ብሎ ከልጁ ላይ ምራቁን ወስዶ መመርመር ጀመረ። ትንሽ ምራቅም ከወሰደ በኋላ ራስመስን እንዲያመልጥ ነገረው። የህንፃው መብራቶችና ደውሎችን መጮህ ጀምረዋል። መብራቱን ብልጭ ድርግም ሲል መላ እዛ ህንፃ የነበረው ሰዎች ተጨነቁ። ማርቲንም ከጓደኞቹ ጋር እየተቻኮለ የ bunker ኡን በር ለመክፈት መቀጥቀጥ ጀምሯል። በሌላ በኩል ፍሬድሪክ ከበላዩ ስቴን ጋር እያወራ ነው። ስቴንም ወዲያው በህይወት ራስመስን ይዞለት እንዲመጣ ፍሬድሪክን አስጠነቀቀው። ፍሬድሪክም ወደ ሳይመን ተመልሶ አንቺ ብቻ ነሽ ከዚህ ህንፃ መውጣት የምትችይው ሲል ይነግራታል። ሳይመን ግን ምንም ልትሰማው አልቻለችም። ወዲያውም ፈጠን ብላ በ video call ለነ ማርቲን በሩ እንዴት እንደሚከፈት ነገረቻቸው። እነሱም በሩን ወዲያው ከፍተውት እየተቻኮሉ መሮጥ ጀመሩ። ሳይመንም በሚያስገርም ሁኔታ ራስመስን ይዘው ከነሱ ጋር ተቀላቀሉ። እየሮጡም ወደ አንደኛው መኪና ገብተው ሊያመልጡ ሲሉ አባታቸው ፍሬድሪክ ሽጉጥ ይዞ ይመጣል። እሱም ራስመስን እዚህ ትተውት እንዲሄዱ ነገራቸው። ግን ሳይመን ምንም ልትሰማው አልቻለችም። ማርቲንም ወዲያው ራስመስ እንዳይገደል ሽጉጡ ፊት ለፊት ይቆማል። ወዲያው ግን በሚያሳዝን ሁኔታ ፍሬድሪክ ተኩሶ ማርቲንን ይደፋዋል። እዛው ማርቲን መውደቁን የተመለከቱት ቡድኖቹ ተደናገጡ። ወዲያውም ሳይመን እየሮጠች ሄዳ አባቷን ሽጉጡን አስጣለችው። ፓትሪክም ወዲያው አንድ መኪና ይዞ መጥተው የቆሰለው ጓደኛቸው ማርቲንን ውስጡ ጨምሮ ጉዞ ጀምረዋል። በሚገርም ፍጥነትም እየነዱት ከህንፃው መውጫ ላይ ይደርሳሉ። እዛ እንደደረሱም ቶማስ ከጓደኞቹ ጋር ከበባቸው። እሱም የሚያሳዝነውን ዜና እንዲህ ሲል ይነግራቸው ጀመረ። እዚህ ግቢ ውስጥ የሚሰጠው ምግብ ከተመገባችሁ ምግብ ውስጥ ቫይረስ አለ። ቫይረሱ ከዚህ ግቢ ከወጣችሁ ይገላችኋል። ከዚህ ግቢ መውጣት የሚችለው ቫይረሱን ያልወሰደው ሰው ብቻ ነው ሲል ይነግራቸዋል። ወዲያውኑም ሳይመን እሷና ወንድሟ እንዳልወሰዱት ተገነዘበች። መውጣት እንደሚችሉም ተነገራት። ግን በሚገርም ሁኔታ እነ ማርቲንን ጥሎ መሄድ አሳዘናት። ማርቲንም ሂዱ እያለ ከራስመስ ወንድሟ ጋር ነገራቸው። እነሱም መኪናቸው ውስጥ ገብተው ጉዞ ጀመሩ። እነ ማርቲንም እዛው ይቀራሉ። ከዚህ ግቢ መውጣት እንደማይችሉ ቶማስ ነግሯቸዋል። ፊልሙም ወዲያው ስቴን ወደ ተሰኘው የአፖሎን ድርጅት ዋና ኃላፊ ይወስደናል። እሱም ከስራ ባልደረቦቹ ጋር በጠረጴዛ ዙሪያ እያወራ ነው። ገና በጣም ብዙ ቫይረስ ከዚህ ካመረትነው ቫይረስ እናመርታለን እያለም እየተነጋገሩ ክፍል 3 ይጠናቀቃል። ክቡራን አድማጮቻችን ሬን ክፍል 3 ያያችሁትን ይመስል ነበር። ከተመቻችሁ ቪዲዮ like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ ይሁኑን። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። በክፍል 4 እስከምንመለስ ድረስም ቸር ሰንብቱልን።